በማንበብ ሁለት ክፍሎች የሚያግዙኝ ሰዎች እፈልጋለሁኝ እና የማንበቢያ መነጽሬ ጠፍቷል። ስለዚህ ከቻላችሁ ትተባበሩኛላችሁ። ምናልባት ቴዲና ንጋት አንዳንድ ብትካፈሉ ደስ ይለኛል። የማቴዎስ ወንጌል ምዕራፍ 16 ቁጥር 13 እስከ 18 አንደኛችሁ፣ ሁለተኛችሁ ደግሞ የዮሐንስ ወንጌል ምዕራፍ 21 ላይ ትሄዱና ቁጥሩን በኋላ እነግራችኋለሁ። አሁን ማቴዎስ ላይ ያለውን ነው የምናነበው። ማቴዎስ 16 ከቁጥር 13 እስከ 18 ያለውን ንጋት ታነቢልናለሽ።
ኢየሱስም ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹም ኤርምያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔን ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ።
ቀጥል። አንድ አንድ verse።
እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚችም ዓለት ላይ ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆችም አይችሉትም። የመንግሥተ ሰማያትንም መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈታው ሁሉ በሰማይ የተፈታ ይሆናል። ያን ጊዜም እርሱ ክርስቶስ እንደሆነ ለማንም እንዳይናገሩ ደቀ መዛሙርቱን አዘዛቸው።
አሁን ልናገር የመጣሁት በዋነኝነት ስለ transition ኑ ነው። ስለ transition ኑ ማለቴ ከኢየሱስ ክርስቶስ አገልግሎት ከዛ ኢየሱስ ያረግና መንፈስ ቅዱስ ደግሞ መጥቶ መንፈስ ቅዱስ አገልግሎት የሚጀምርበትን ጊዜ በሁለቱ መሀል ከእርገቱ መንፈስ ቅዱስ እስከሚመጣ ያለች አንድ ክፍተት አለች። እሷ ጋር ነው መጀመሪያ የምናገረው እና የምናገርበት ርዕስ ኢየሱስ ክርስቶስን ማለት የክርስቶስን ቤተ ክርስቲያን በመንፈስ ቅዱስ ማገልገል በሚለው፣ የክርስቶስን ቤተ ክርስቲያን በመንፈስ ቅዱስ ማገልገል። በመንፈስ ቅዱስ ብቻ ነው ቤተ ክርስቲያን ልትገለገል የምትችለው። ከዛ ውጪ አይሰራም፣ አይሆንም ምንም ነገር። ኢየሱስ ክርስቶስ የእሱ ቤተ ክርስቲያን እንድትገለገልበት የሚፈልግበትን ኃይል ለቤተ ክርስቲያን ሰጥቷል። ስለዚህ ከዛ በፊት ያው የኢየሱስ ክርስቶስን ቤተ ክርስቲያን ስላልኩኝ እዚህ ጋር አንዲት ነገር ልናገርና ነው ማልፈው። ቤተ ክርስቲያን የክርስቶስ ብቻ ናት። ቤተ ክርስቲያንን ተካፍሎ መውሰድ አይቻልም። አንዳንድ ጊዜም እንደምናየው ሙሉ ለሙሉ መውሰድ ደግሞ ፈጽሞ አይሞከርም። ትንሽም ቆርሶ ለመውሰድ መሞከር አይቻልም፣ አይፈቀድም። ይሄ በእግዚአብሔር መንግስት የማይታሰብ ጉዳይ ነው እና አሁን ንጋት ያነበበችው ክፍል ላይ ኢየሱስ አንድ ጥያቄ ጠይቋቸው ነበረ። የሰውን ልጅ ማን ይሉታል ብለው ሲጠይቃቸው የሚያውቁትን በወሬ የሰሙትን እዛ መንደር አካባቢ ሲወራ የሰሙትን በሙሉ ነገሩት። አንዳንዶቹ መጥምቁ ዮሐንስ ይሉሃል፣ አንዳንዶቹ ኤልያስ ይላሉ። ያው ተአምር ሲያደርግ ስለሚያዩ እነሱ ኤልያስ ምን ይላሉ። መጥምቁ ዮሐንስ የሚሉትም ደግሞ በድፍረት በኃይል ስለሚያገለግል እንደዛ ይላሉ። አንዳንዶቹ ደግሞ ኤልያስ ነው ይላሉ፣ ከነቢያት አንዱን ይላሉ። አንዳንዶቹ እኔ አላቅም ማን እንደሆነ ግን ከነቢያት አንዱ ይመስለኛል ይላሉ። አንዳንዶቹ ደግሞ እንዲህ ብለው ይለዋል። እሺ እነሱ እንደዛ ይላሉ። አሁን ወደ እናንተ ልምጣ። እናንተ ማን ነው የምትሉኝ? ማን መስላችኋለሁ ብሎ ሲጠይቃቸው ጴጥሮስ ፈጠን አለ። ያው ሁሌ መልስ ይሰጣል እሱ እና አንተ የሕያው እግዚአብሔር ልጅ ነህ ብሎ ሲለው ኢየሱስ ምን አለው? ትክክል ነህ፣ ግን አንድ ነገር እንድታውቅ የምፈልገው ይሄንን ስጋና ደም አይደለም የገለጠልህ፣ በሰማይ ያለው የአባቴ መንፈስ እሱ ነው የገለጠልህ። ይሄን እንዳለ እወቅ፣ ግን ትክክል ነህ። ከዚያ ኢየሱስ አንድ የተናገረው ነገር አለ። እዚህ ጋር ነው አሁን የምፈልገው።
እኔ እምልሃለሁ አንተ ጴጥሮስ ነህ፣ በዚህችም አለት ላይ ቤተ ክርስቲያኔን እሰራለሁ። አድምጡኛው። በዚች አለት ላይ ምን እሰራለሁ ነው ያለው? ቤተ ክርስቲያን እሰራለሁ ሳይሆን ቤተ ክርስቲያኔን። እንግሊዝኛው መጽሐፍ ቅዱስ በጎን በኩል ስታነቡት I will build my church፣ ቤተ ክርስቲያን የኔ፣ this church is mine፣ እቺ አሁን የምትመሰረተው ቤተ ክርስቲያን የኔ ናት። የትም ቦታ ክርስቲያኖች ቢሰበሰቡና ፕሮግራሞች ቢጀመሩ ያ ፕሮግራም ያ ስብስብ እነኛ ቅዱሳን የተሰበሰቡት በሙሉ የኔ ናቸው ነው የሚለው ኢየሱስ ሲናገር። ማንም ሊወስድ ሊያስበውም አይገባም። ቤተ ክርስቲያኔን እዚህ ጋር ነው የምተክለው፣ የኔ ብቻ ነው ብሎ ይላል። እና ምንድን ነው ልላችሁ የምፈልገው፣ መጀመሪያ የክርስቶስን ቤተ ክርስቲያን በመንፈስ ቅዱስ ማገልገል ብዬ ስጀምር ቤተ ክርስቲያኒቱ ጠቅላላ ከመጀመሪያውም እስከ መጨረሻው ሙሉ እሷነቷ የክርስቶስ ብቻ ናት እና ጠቅልሎ የያዛት። ምክንያቱም መጀመሪያም plant ያደረጋት እሱ ነው፣ ያቆማትም ያመጣትም ወደ ምድር እሱ ነው፣ የመሰረታትም እሱ ነው። ደሙንም አፍሶ በገዛ ደሙ የዋጃት ተብሎ እንደተጻፈም ደግሞ የገዛትም እሱ ነው። Own የሚያደርጋት የለም። አንድ ሰው የመንፈስ ቅዱስ ኃይል ላዩ ላይ ቢያርፍበትና እዚህ ጋር ቆሞ አንድ የጌታን ስም ሲጠራ ሰዎች ቢፈወሱ ከበሽታቸው own ለማድረግ መሞከር ማሰብ የለበትም። Own ያደረጋት እሱ ነው። የእኔን እንድታገለግል እንካ ብሎ የሰጠው እምቢ ካለ ይወሰድበታል አንድ ቀን። ስለዚህ ቤተ ክርስቲያን የመጀመሪያው ነጥብ ምንድን ነው? የኢየሱስ ክርስቶስ ብቻ ናት። ይሄ አንድ እውነት ነው። ከዚህ ቀጥዬ ልናገር የምፈልገው ቅድም ያልኩት ክፍል የዮሐንስ ወንጌል ምዕራፍ 21 ላይ ቁጥር 15 እስከ 17 ያለውን እንስማ እስቲ።
Okay፣ በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ምሳም ከበሉ በኋላ ኢየሱስም ስምዖንን ጴጥሮስንም ዮናስንም ልጆች ስምዖንንም ሆይ ከእነዚህ ይልቅ ትወደኛለህን? አለው። አዎን ጌታ ሆይ እንደወድህ አንተ ታውቃለህ አለው። ግልገሎቼን አሰማራ አለው።
እሺ፣ ልቀጥል። እየሰማችሁ ነው አይደለም? የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን? አለው። አዎ ብሎ ሲለው ምኖቼን አለ? የእኔን ግልገሎች አለ። እነሱም የኔ ናቸው፣ church ውስጥ ያሉት በሙሉ እያለ ነው። የኔ ናቸው፣ እነሱን አሰማራልኝ። ጴጥሮስ ሰማኸኝ? አዎ። አልሰማኸኝም? በደንብ ሰምቼ አልሰማኸኝም። እንዴት እንደዛ አልከኝ? ባይጻፍም እንዲህ ሳይባባል በኋላ ያንተ እንዳይመስሉ ግን በኃይል ማገልገል ስትጀምር ያንተ እንዳይመስሉህና እንዳታጭበረብር ራስህ። They are mine፣ እኔ ነኝ የገዛኋቸው፣ የእኔ የራሴ ናቸው። በጎች ማሰማራት፣ ማብላት፣ መጠበቅ እንጂ በጎቹን መብላት አይፈቀድም። So የኔ ናቸው፣ የኔን በጎች አሰማራልኝ አሉ። አሁንም በደንብ የጴጥሮስን attention ፈልጓል። ምን ይላል ከዛ ቴዲ?
ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን? የጥያቄ ምልክት አለና አዎን ጌታ ሆይ እወድሃለሁ፣ አንተ ታውቃለህ አለው። ልቀጥል። ጠቦቶቼን ጠብቅ አለው።
Okay። ሌሎች ደግሞ አሉ፣ ጠቦቶችም አሉ church ውስጥ። ጠቦቶቼን ጠብቅ፣ እነሱም የኔ ናቸው። እንግዲህ ከጥግ እስከ ጥግ ያሉትን እያመጣ እያሳየው እነኚህ በሙሉ የኔ ናቸው። Don't forget፣ እንዳትረሳ፣ ጠብቅ ጠብቅ። ግን ስትጠብቅ የኔ መሆናቸውን እያወቅህ ነው የምትጠብቀው። ከዛስ ምን አለው?
ሶስተኛ ጊዜም የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ሶስተኛ ትወደኛለህ ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንድወድህ አንተ ታውቃለህ አለው። ኢየሱስም በጎቼን አሰማራ። ልቀጥል?
በጎቼን አሰማራ። ግልገሎቼም የኔ ናቸው፣ በጎቼም የኔ ናቸው፣ ጠቦቶቼም የኔ የራሴ ናቸው፣ የኔ ብቻ ናቸው። እኔ ነኝ የገዛኋቸው፣ ከዓለም ያወጣኋቸው፣ ከኃጢአት አውጥቼ ወደ ጽድቅ ያመጣኋቸው፣ ከጨለማ ወደ ብርሃን ያመጣኋቸው እኔ የገዛኋቸው ስለሆኑ ጠብቅልኝ። ሊሄድ ስለሆነ ነው፣ ጠብቅልኝ አለው። ቅድም ስናነብ በዚች አለት ላይ ቤተ ክርስቲያኔን እሰራለሁ የኔ ነች ካለ በኋላ ቀጥሎ ምን አለ? የገሃነም ደጆች ምን አይሏትም። እሷ የትኛዋ መሰላችሁ? ሰው own ያደረጋት ሳይሆን ኢየሱስ ራሱ የራሱ ብቻ የሆነችዋን በጭራሽ የገሃነም ደጅ አይቋቋምም። አጠገቡ እንደው ምንም አድርጎ resist ሊያደርጋት አይችልም። ሰው own ያደረገውን ራሱ protect ያደርጋል። ኢየሱስ ደግሞ ኃላፊነቱን ይወስድና በቃ የራሱ የሆነውን አያስነካም። ስለዚህ ቤተ ክርስቲያን የክርስቶስ ከሆነችና ለአገልጋዮች ልክ ለጴጥሮስ እንደተነገረው ኃላፊነት ብቻ ከሆነ የተሰጣቸው፣ ለአገልጋዮች ኃላፊነት የመጠበቅ ኃላፊነት ብቻ ከሆነ የተሰጣቸው፣ መጀመሪያ ስናገር topic ኡን ስናገር ምንድን ነው ያልኩት? የክርስቶስን ቤተክርስቲያን በመንፈስ ቅዱስ መግለጥ ማገልገል ወይም መጠበቅ ስለሆነ እንዴት ነው የሚጠበቀው የሚለውን ተናግሬ እጨርሳለሁ። አሁን ኢየሱስ ሊያርግ ሲል ነው ይሄንን የተናገረው። ከተነሳ በኋላ ነው ይሄንን የተናገረው። ልክ ሊያርግ ሲል ሁለተኛ ነገር ደግሞ ነገራቸው። የሉቃስ ወንጌል ምዕራፍ 24 ላይ እንዲሁ ሌላ ነገር ሲናገር ትመለከታላችሁ። መጽሐፍትን ያስተውሉ ዘንድ ምን ይላል? የሉቃስ ወንጌል ምዕራፍ 24 ቁጥር 45 እስከ 49 ድረስ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ይልና አግኝታችሁታል። ምዕራፍ 24 ቁጥር 45 ላይ ምን ይላል? ቀጥል።
ከ44 ላንብበው። እርሱም ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃል ይህ ነው አላቸው። በዚያን ጊዜ መጻሕፍትንም ያስተውሉ ዘንድ አእምሯቸውን ከፈተላቸው፣ እንዲሁም አላቸው።
Okay፣ ትቀጥለዋለህ። ቆይ፣ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። ከዛ ይሄ አእምሯቸውን የከፈተላቸው ይሄ ከዚህ በኋላ የሚነግራቸው ነገር በጣም important ወሳኝ ነው። እንዲያስተውሉት ፈልጓል። ከዚህ በኋላ የሚናገረውን አደራ ብሎ ሊሄድ ስለሆነ። ከዛስ ምን ይላል?
አእምሯቸውን መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው፣ እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሦስተኛው ቀንም ከሙታን ይነሳል፣ በስሙም ንስሐ የኃጢአትን ስርየት በኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲህ ተጽፏል።
ከዛስ ምን ይላል?
እናንተም ስለዚህ ምስክሮች ናችሁ። እነዚህ አባቴ የሰጠኝ ተስፋ እኔም እልክላችኋለሁ። እናንተም ግን ከላይ ኃይልን እስክትቀበሉ ድረስ በኢየሩሳሌም ከተማ
ቆዩ ቆዩ፣ በቃ ቆዩ በኢየሩሳሌም። አሁን transition ኑ ጋር እየመጣው ነው። ኢየሱስ ይሄዳል። ከዛ በኋላ ማን ይመጣል? መንፈስ ቅዱስ ይመጣል። አሁን እኔ እሄዳለሁ፣ እስክመለስ ድረስ ያ ኃይል እናንተ ላይ እስኪመጣ ድረስ አገልግሎት እንዳትጀምሩ ነው የሚለው። ቆዩ አለ ወይ ጠብቁና ልክ እሱ እናንተ ላይ ሲመጣ ያን ጊዜ ማገልገል ትጀምራላችሁ። በመንፈስ ቅዱስ ነው የሚገለገለው እና ያ መንፈስ ቅዱስ ያስፈልጋል እያንዳንዱ አገልጋይ ላይ፣ because የሚያዋራው እሱ ነው። እኛ ለአንዳንዱ በሚገባው በድምፅ ይናገረዋል፣ ለአንዳንዱ በራእይ ይናገረዋል፣ ለአንዳንዱ በህልምም ይናገረዋል፣ ለአንዳንዱ ደግሞ በሰውነቱ ራሱ እኮ ይናገረዋል። ተው፣ አትሂድ፣ እንዲያርግ እያለ መካሪ ነው። እሱ ሳይመጣ አታገልግሉ አላቸው። አሁን አንድ ጥያቄ ልጠይቃችሁ። ለምሳሌ ቸኮሉና መንፈስ ቅዱስ ሳይመጣ ሊያገለግሉ ቢሞክሩ ምን ሊፈጠር እንደሚችል ተመልከቱ። መጀመሪያ የዮሐንስ ወንጌል ላይ ስትመለከቱ መጨረሻ ላይ በር ዘግተው አይሁድን ፈርተው ነው ቁጭ ያሉት። መጀመሪያስ እንዴት ያገለግላሉ? ሁለተኛ ነገር አሁን አንድ ሁለት ነገሮች ልንገራችሁና ልጨርስ። ልዩነቱን መንፈስ ቅዱስ ሳይቀበሉና ከተቀበሉ በኋላ ከነበራቸው ትላልቅ ሁለት ልዩነቶችን ልንገራችሁና ጨርሳለሁ፣ ሰዓትም ስለሌለኝ። አንደኛው በፊት ኢየሱስ ክርስቶስ ጋር አብረው እየተከተሉ ሲማሩ በነበረ ጊዜ እሱ አዳምጡኝ አዳምጡኝ፣ እሱ ሲነግራቸው ነው አንዳንድ ነገርን የሚያውቁት እንጂ ከሱ ውጪ ሌላ ምንም የሚሰሙት ነገር አልነበረም። ለምሳሌ የአስቆሮቱ ይሁዳን ታውቁታላችሁ። አብሯቸው ከ12ቱ አንዱ ሆኖ አብሯቸው ሲማር፣ አብሯቸው ሲወጣ፣ አብሯቸው ሲገባ አያውቁትም ነበር ማንነቱ አያውቁትም እኮ። እንደውም አንድ ቀን ምን አደረገ ኢየሱስ? ጠራቸውና sample የሆነ አሁን ወደፊት መንፈስ ቅዱስን ካገኙ በኋላ ሊያገለግሉት ስላሉት አይነት አገልግሎት የሆነች sample ነገር ሊያሳያቸው ፈልጎ መሰለኝ ስልጣን ሰጣቸውና ሂዱ አጋንንትን አውጡ፣ ተአምር አድርጉ፣ በሽተኞችን ፈውሱ ብሎ ላካቸው። ታስታውሳላችሁ አይደለም? በፊት በፊት ነው። ወደፊት የሚያገለግሉበትን የሆነ ነጸብራቅ ነገር እንደው ምሳሌ ሊያሳያቸው ይመስለኛል። ከዛ በኋላ ደግሞ ያንን አታዩ። ያኔ ይሄንን ሊያደርጉ ከሄዱት መሀል ይላል መጽሐፍ ቅዱስ ሲናገር አንዱ የአስቆሮቱ ይሁዳ ነበረ። እንዴ ይሄ ሰውዬ ተአምር ያደርጋል፣ አጋንንት ያስወጣል፣ በሽተኞች ይፈውሳል፣ የእግዚአብሔር መንግስት ደርሳለች፣ ቀርባለች፣ ንስሐ ግቡ ይላል። ከእነሱ እኩል ነው ሲገኙ ኢየሱስ ጋር ይገኛል፣ ግን አያውቁትም ማን እንደሆነ። ተአምር ያደርጋል፣ አያውቁትም። እነሱ የተቀጣጠለ ኃይለኛ አድርገው ነው የሚቆጥሩት። መቼ መሰላችሁ ያወቁት? Last Supper ላይ የመጨረሻው ራት ሊበሉ እያለ ያውም ኢየሱስ ነግሯቸው ነው። ምንም አያውቁ። በእንደዚህ በማያቅ ማንነት ማገልገል ቢቀጥሉ ኖሮ መንፈስ ቅዱስ ሳይመጣ በቃ mystery የሆነ ነገር church ውስጥ ይፈጸም ነበር። ብዙ የሚያሳፍር ሚስጥር ሁሉ አንዱ አንዱን የማያውቅበት። ለዚህ ነው የሚናገረው ያስፈልጋል። መጀመሪያ ከኛ ጋር የሚናገረው ለይቶ እውነትን ገልጾ የሚያሳየው ያስፈልጋል። እየተከተላችሁ ነው፣ ገብቷችኋል አይደል? እና መንፈስ ቅዱስን ካገኙ በኋላ ኢየሱስ የግድ በአካል አጠገባቸው ሆኖ አንዱ ሊክደኝ ነው እንደዛ ብሎ መናገርም አላስፈልገው። አንድ ቀን ባልና ሚስት ሚስጥር መስጥረው ቤታቸው መጡና ግማሹን ብር ቤታቸው ቀብረው መጡና በሙሉ ይሄ የሸጥንበት ይሄ ነው ብላ ለጴጥሮስ ነገረው ባልየው። አሁን ኢየሱስን ጠርቶ ጴጥሮስ ኢየሱስ ነው የነገረው? No፣ መንፈስ ቅዱስ ራሱ ነገረው። ና እስኪ አለው፣ አንተ መንፈስ ቅዱስን ልታታልል ሞክረሃል፣ ለዚህ ሞከረሃም ብሎ የሚገባውን አገኘ ነው። ከዛ ሚስትየዋ መጣች፣ ምንም አታውቅም፣ ስለተፈጠረው ነገር አልሰማችም። እንደ አንቺ እንደዚህ እንደዚህ ነው፣ አዎ እውነቱን ነው ባሌ። ከዛ እሷም እንደዛው ስህተትን ለይቶ ማወቅ ራሱ የሚቻለው በ intellectual እንትን maturity ወይም discussion ምናምን በሱ አይቻልም። ቤተክርስቲያን ሰይጣን የሚደብቀውን ሚስጥር ልታውቁ አትችሉም። ማን እንደታሰረና ማን ነፃ እንደሆነ ራሱ ማንም ሊያውቅ አይችልም መንፈስ ቅዱስ ካልተሰጠው። So አሁን ስመለከት እንዲህ በዚህ between Ascension and baptism of the Holy Spirit ከ Pentecost እና ከእርገቱ መሃል ባለው እንትን ላይ ያሉ አገልግሎቶች ትንሽ ችግር ይፈጥራሉ። አንደኛ አታገልግሎት ጠብቁ ተብሏል አይደል? ቆዩ ተብሏል። So አሁን ቤተክርስቲያን መጀመሪያ መለመድ ያለባት የኃይልን መቀበል ጉዳይ ነው። ቃል መማር የግድ ነው፣ መሰረቱ እሱ ስለሆነ ምንም ከዛ ውጭ የትም አንሄድም። ይሄም ብቻ አይደለም። ጳውሎስ ወንጌልን እየሰበከ እያለ እንደምታውቁት ብዙ የሚያጋጥማቸው ነገር ነበር። መንፈስ ቅዱስ እየገለጠላቸው ነው። ለምሳሌ ስለ ፍርሃት ልንገራችሁ። አንዴ ኢየሱስ ታንኳ ውስጥ ተኝቶ እንቅልፍ ወስዶታል። አበዱ፣ በቃ ጮሁ። እንደው ስናልቅ ዝም ትላለህ ወይ? ምክንያቱም መረጃ የሚያገኙት ኢየሱስን ብቻ ቀስቅሰው ነው። ልንጠፋ ነው፣ ታንኳ ልትሰምጥ ነው፣ አለቀን፣ ጠፋን እያሉ። በኋላ ግን መንፈስ ቅዱስን ካገኙ በኋላ አንድ ነገር ሆነ። የሐዋርያት ሥራ ምዕራፍ 27 ላይ እስቲ አውጣልኝና እሱ ጋር እናነባለን። የሐዋርያት ሥራ ምዕራፍ 27 ከቁጥር 21 ጀምሮ ጳውሎስ አብረውት ከነበሩ ሰዎች ጋር ሊጓዝ በታንኳ መሄድ ጀመረ። እስቲ አንብበው 21 ጀምሮ።
ሳይበሉም ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሆይ ሰምታችሁኝ በሆነ ኖሮ ከቀርጤስ እንዳትነሱ ይህንን ጥፋትና ጉዳት እንዳታገኙ ይገባችሁ ነበር። አሁን አይዟችሁ ብዬ እመክራችኋለሁ፣ ይህም መርከብ እንጂ ከእናንተ አንድ ነፍስ እንኳን አይጠፋምና የእርሱ የምትሆንና ደግሞም የማመልክ የእግዚአብሔር መልክ በዚህ ሌሊት በአጠገቤ ቆሞ ነበርና።
Okay። አሁን ታንኳው ብትንትኑ ሊወጣ በቃ ባህር ላይ ነው ያሉት እና ጠፋን እያሉ በፊት ጮኸው የነበሩት አሁን ያንን መንፈስ ከተቀበሉ በኋላ ጳውሎስ ምንድን ነው ያለው? ጠፋን ምናምን ብለው ሌሎቹ ናቸው እዛ ያሉት። አሁን የምላችሁን ረዳቱን መካሪውን ያላገኙ አብሯቸው እንዲሆን መንፈስ ቅዱስን አብረው ያላገኙ ናቸው ሚንጫጩ የነበረው ታንኳው ላይ። መንፈስ ቅዱስን ያገኘው ጳውሎስ ግን ማንም ምንም የሚሆን ነገር የለም፣ ምንም ምንም አይፈጠርም። አንድ ሰው ምንም የሚሆነው ነገር የለም። ታንኳው ድምጥማጡ ሊጠፋ ይችላል። በፊት መክሬያችኋለሁ እንዳንሻገር፣ ግን አሁን እንሻገር ብላችኋል። እየሄድን ነው፣ ተውታል። ልዩነቱን እያያችሁ ነው ከመኖሩ በፊትና ከኖረ በኋላ። ከማጠቃለሌ በፊት እስቲ ሁላችሁም ቁጭ እንዳላችሁ ቀኝ እጃችሁን ወደ ላይ አድርጉ። አይኖቻችንን እንጨፍንና ኢየሱስ ጌታ ነው በሉ። ድምጻችሁን ከፍ አድርጋችሁ በሉ እስቲ። አንድ የመጨረሻ እሺ፣ ላጠቃልና ልጨርስ። Few minutes አለኝ። So ምን እያልኩኝ ያለሁት፣ አንደኛ ቤተ ክርስቲያን ባለቤት አላት፣ የኢየሱስ ክርስቶስ ብቻ። እንደው ይሄ ራሱ ሲባል ይከብዳል እኮ። ይሄንን ራሱ መጀመሪያ ይሄንን ጥያቄ ምን አስነሳውና ያስብላል። በቃ የእሱና የእሱ ብቻ ቤተ ክርስቲያን። ሁለተኛ ቤተ ክርስቲያን ውስጥ ያሉ እያንዳንዱ ከህፃናት አንስቶ ወንዶች፣ ሴቶች፣ ትላልቁ አገልጋይ ራሱ እግዚአብሔር እኮ ከዙፋኑ ሆኖ ሲያየው ያዝንለታል። ታላቅ አገልጋይ ለሚል ልጄ እኮ ነው የሚለው። እንደዚህ እኛ ጋር ሲሆን እንትን ሊል ይችል የሆነ እንጂ ሰውየው ምንም እኮ የለውም። እሱም ሳይቀር የክርስቶስ ነው። ይሄ ከሆነ ደግሞ ሌላ ያልነው ምንድን ነው? ኢየሱስ ክርስቶስ አብሯቸው በነበረ ጊዜ ይማሩ ከሱ የእግዚአብሔርን መንግስት ነገር እውቀት ይወስዱ ነበር እንጂ ያ person ያ Holy Spirit ስላልመጣ የሚመክራቸው፣ የሚነግራቸው፣ guide የሚያደርጋቸው ስላልነበረ መረጃን በሙሉ ከኢየሱስ ነበር የሚወስዱት። ለዚህ ነው እሱ አንድ ቀን ሲናገር እኔ ብሄድ ይሻላችኋል አለ። ምክንያቱም እሱ ከመጣ አብሯችሁ ስለሚሆን ይነግራችኋል። በቃ እሱ አጠገባችሁ ሆኖ ተይ እንደሱ አይደለም።
ጥሩ የሚመስሉትን ነገር ራሱ ተው ሊል ይችላል። ጳውሎስ አንዴ ሊሰብክ ሊችል እዚህ ጋር አይሆንም ብሎ ከለከላቸው። አሁን ስብከት ራሱ ይከለከላል ከፈለገ እዚህ ጋር አይደለም ይላል። ይሄንን የማይሰማ ሰው ግን ምን ያደርጋል መሰላችሁ? በመበጥበጥ ነው የሚያምነው። ሞንታርቦ ምናምን ሰክቶ ጎረቤት ሁሉ እያናወጠ ተው የሚለው ከሌለ ቆይ እዚህ ጋር አይደለም እንዴ በኢየሱስ ስም ወንጌል ደግሞ አትስበክ የሚል መንፈስ መጣ እንዴ? ተው እያዋራሁ ከቆየህ ድምፁ በደንብ ይገባ ትለምደውና በጎቼ ድምፄን ይሰማሉ የሚለው በደንብ understand እየተደረገ ይሄዳል። በደንብ በቃ እየገባ እሱ ነው ይሄ እሱ ነው። መንፈስ ቅዱስ ሲመጣ ነው ስጦታዎች በሙሉ የሚመጡት። እሱ ሲመጣ አይደል መጽሐፍ ቅዱስ የሚለው ለእያንዳንዱ እንደወደደ ያካፍለዋል። ለእሱኛው በሌላ ቋንቋ መናገርን፣ ለዚህኛው ደግሞ ትንቢት መናገርን፣ ለዛኛው ደግሞ አይ እኔ አሁን ሰሞኑን በጣም የሚፈለገው ትንቢት መናገር ስለሆነ እሱን ካልሰጠኝ አልፈልግም ቢልም ማስተዳደርን ሊሰጠው ይችላል። ሊያኮርፍ ይችላል ሰውየው። የሆነ interest ካለ እንደዛ ነው የሚሆነው። ለአንዱ ተአምር ማድረግን፣ ለአንዱ በልሳን የተነገረውን መተርጎም፣ ለአንደኛው ደግሞ ማስተማር፣ እንደዛ ነው። ባለችኝ 5 ደቂቃ አንድ ነገር አጠቃልዬ ልንገራችሁና ዞር ልበል። Imitate ሊደረጉ የሚችሉ የጸጋ ስጦታዎች የሚመስሉ ነገሮች አሉ። ፈጽሞ ደግሞ imitate ሊደረግ የማይችል ደግሞ አለ። አድምጡኛ። ልናስመስላቸው የምንችላቸው የጸጋ ስጦታዎች የሚመስሉ ነገሮች አሉ። ለምሳሌ በአዲስ ቋንቋ መናገር ይቻላል አይደል? የመንፈስ ቅዱስ ሊሆን ይችላል፣ ላይሆን ይችላል። አንዴ high school እያለን አንዲት ልጅ ሰዎች በአዲስ ቋንቋ ሲናገሩ እየሰማች ትጽፍ ነበር። ቶሎ ቶሎ ጽፋ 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 ትሄድና ቤቷ ሸምድዳ መታ ከዛ በሌላ ቀን ተናጋሪ ትሆናለች። ባለማወቅ ነው፣ ስላላወቀች ነው። አሁንም እዚህ 1000 ክርስቲያኖች ካሉ 1000ውም የሚናገሩ ከሆነ 1000ውም ትክክል ሊሆን ይችላል፣ ላይሆን ይችላል። እኔን ግን ብትጠይቁኝ አይመስለኝም እላችኋለሁ። እነኚህ ቅድም እንዳልኩት ልናስመስልና ኮፒ ልናደርጋቸው የምንችላቸው ስጦታ የሚመስሉ ናቸው። ትንቢት መናገርም ቢሆን ልናስመስለው እንችላለን። አንድ ሰው እጁን ጭኖ አንተ ወንድሜ የሆነ ጌታን የምትለምነው ከሱ የምትጠብቀው ነገር አለ፣ ጠብቅ በቅርቡ ይሆናል ብሎሃል አለ። አሁን ትንቢት ተናግሯል። ማን ነው የማይጸልይ የሚጠብቀው ነገር የሌለው ማን ነው? እዚህ ውስጥ imitate ማድረግ ማስመሰል ይቻላል። አንዳንዶቹን ማስተማር በደንብ አድርጎ ጥቅስና ጥቅስ እንዲያደረጉ ማድረግ ይቻላል። የሚያስተምር ሰው ራሱ gifted ከሆነ እኮ ነው ሲያስተምር ሰዎች ልባቸው ይነካል፣ ይቀየራል። እንዴ ብላ አይናቸው ገለጥ ማለት ይጀምራል። ወደ እውነት guide እያደረጋቸው ይሄዳል። መስበክም ቅድም እንዳልኳችሁ መጮህ ይቻላል፣ ማስመሰል ይቻላል። ማስመሰል የማይቻሉ ግን እንደው ለእነኚህ አይነት ሰዎች ክፋቱ ማስመሰል የማይቻሉ አሉ። ለምሳሌ ሙሉ ለሙሉ አይነ ስውር የሆነን ሰው እኔ የፈውስ አገልጋይ ነኝ ብሎ እስቲ ያሳየን ይምጣና እዛ ጋር ሲደርስ ተንገራግጮ ይቆማል። ይህንን የማነሳላችሁ ለመሰረት ጥቂት በጣም ጥቂት የጸጋ ስጦታዎች ብቻ ናቸው ቤተክርስቲያን ብልጭ ብልጭ የሚሉት ጥቂት፣ ሁለት ወይ ሶስት፣ እነሱም ማስመሰል ስለሚቻሉ ነው። እኔ ግን የማምነው healing ከሆነ ያ ሰው ከተፈወሰ በሽታው የለም። ሁለተኛ በቃ ይሄ ሳይንስ ቢፈትሽም ሊያገኘው እንዳይችል ሆኖ ነው የሚሄደው። ተሻለው የሚባል ፈውስ የለም። ተሻለው ነው እሱ። ትንቢት ከሆነ እንደነ አጋቦስ አሁን እጅህን ያስሩሃል፣ ከዛ በኋላ ይወስዱሃል። ሆነ። ረሃብ ሊመጣ ነው አለ፣ ሆነ። ነገ ይኸውላችሁ ሰማይ ተዘግቶ 3 ዓመት ሙሉ ጸጥ ብላ ነበረች። ሰው ሰውን ሊበላ የደረሰበት አካባቢ የዛሬ ዓመት እኮ ኢኮኖሚው ተሻሽሎ ተሻሽሎ አይደለም ያለው፣ 24 hours from ከአሁን ካለንበት ሰዓት ይሄን ያህል እህል ይሄን ያህል ይሸጣል። በነጋታው ምን ሆነ? ሆነ። ይሄ ነው ከእግዚአብሔር የሚመጣ የትንቢት ቃል እኔም አውቀው እና ይሄ ማስመሰል የሚቻሉ እና የማይቻሉ አሉ። ስለዚህ አሁን ማስመሰል የሚቻሉትን እንዴት ነው የምንለየው ነው በውጤቱ ነው አይደል? በ result ኡ እንግዲህ ሌላውን ምንም ማድረግ የምንችለው ነገር የለም። አዲስ ቋንቋ ብሎ ይናገራል። በመንፈስ ቅዱስ ነው ቤተክርስቲያን የምትጠበቀው። በየትኛው አሁን ስናገረው በነበረው የሚያደርገውን የሚናገረውን በሚፈጽመው correct የሆነ ነገር። እንደውም አንዴ ትዝ ይላችኋል፣ ኢየሱስ አንዱን አይነ ስውር አመጡለትና እጁን ጫነበትና ሲለቀው ዛፍ የሚወዛወዝ ይታየኛል ሲለው በእግዚአብሔር kingdom ተሻለኝ የሚባል ነገር የለም። ስለዚህ completely ንጹህ እስኪሆን መልሶ እንደዛ አደረገ። አሁን ሲል አሁን ይታየኛል። ልክ ይሄ የአይን ሐኪሞች 20/20 የሚሉት sight እንትን አለ አይደለም? እዛ ጋር ሲደርስ አሁን ወደ ቤት ይሄዳሉ። በምክንያት ይመስለኛል የተጻፈው። እንጸልይ። እስቲ ተነስተን እንጸልይ፣ ቆመን እንጸልይ። በጌታ ኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም፣ በጌታ ኢየሱስ ክርስቶስ ስም የትኛውም ጫና ሁሉ ይፍረስ። ከእግዚአብሔር ያልሆነ ጠላት የጫነው ጫና ሁሉ በኢየሱስ ስም ይፍረስ። ከእግዚአብሔር ያልሆነ ከጨለማው የተላከ ጫና ክብደት ሁሉ በኢየሱስ ስም ይፍረስ። በኢየሱስ ስም ይፍረስ። አንተ ያላከው በኢየሱስ ስም ይመለስ። በኢየሱስ ስም ይፍረስ። እግዚአብሔር አምላካችን ስለዚህ ሰዓት እናመሰግንሃለን። ሃሌሉያ። ስለዚህ ሰዓት እናከብርሃለን። ምስጋና በሰማይ በዙፋንህ ላለ ለአንተ ብቻ ይሁን። ቤተ ክርስቲያንህን በመንፈስ ቅዱስ እንድንጠብቅ እንድናገለግል ብቻ እንደተሰጠን ይህንን አውቀናል። በኢየሱስ ክርስቶስ ስም እንድንጠብቅ እንድናገለግል የሚረዳን ያ ኃይል ወደኛ ይምጣ። በኢየሱስ ክርስቶስ ስም ሰዎች በዚያ ኃይል ይሞሉ። እግዚአብሔር አባት ሆይ ስለዚህ ቃልህ እናከብርሃለን። ንጹሕን ቃልህን ያልተበረዘውን ንጹሕን ቃልህን ብቻ እያነበብን እንድንኖር በኢየሱስ ስም እርዳን። አሁንም የህመም ኃይል ቢኖር በኢየሱስ ስም ከሰውነታችን ላይ እንዲወገድ አዛለሁ። የክፋት መንፈስ የትኛውም ጫና በጌታ በኢየሱስ ክርስቶስ ስም አሁንም ለዘላለም ይሰበር። በኢየሱስ ስም ተመስገን ኢየሱስ። እናከብርሃለን፣ እናመሰግናለን። በጌታ ኢየሱስ ክርስቶስ ስም አሜን።